ዛሬ በጠዋቱ የምንገኘው እንግዲህ ፒያሳ አትክልት ተራ አካባቢ ወይም ደግሞ ቀድሞ ቀድሞ እንጠራው የነበረበት ቦታ ሞንትራል እየተባለ በሚታወቀው ቦታ ላይ ነው። እንግዲህ ዛሬ ከመኪናና ከትራፊክ ጋር በተገናኘ የተለያዩ አይነት መረጃዎችን ወደ እናንተ የምናደርሳችሁ ነው የሚሆነው። ሰዎች እንግዲህ መኪና ሲይዙ ጸባያቸው ይቀየራል። ለምንድን ነው ጸባያቸው የሚቀየረው?
እኔ ግርማ ታደሰ ነው ስሜ። በግል የራሴ አይደል የግለሰብ ነው መኪናው። ሞገደኛ ማለት በአንድ በኩል ግዴለሽነት እንደማለት ነው። እንደፈለገ የሚነዳ ማለት ነው። ሁሉም ሹፌር አንድ አይደለም። ትክክለኛ ስርዓት ይዞ የሚሄድ ሹፌር አለ። ግማሹን ደግሞ ለምንድን ነው ስርዓት ማትይዘው እባክህ እንደዚህ እንደዚህ ያለ ስትለው ይተፋብሃል፣ ይሰድብሃል። ሌላ ስድብ ምን አመጣው? አሽከርካሪ ከሆነ ግብረ ገብነት ይጎለላል። ሁላችንም ከኔ ራሴም እንትን ማለት አልችልም። ግብረ ገብነት ስለሚጎለል በዛ ሰውን እናመናጭቃለን። እንደፈለግን በቃ ቅድሚያ የሚሰጠው ቅድሚያ አንሰጥም፣ ከራሴ ጀምሮ ማለት ነው። ሁለተኛው ደግሞ በትራፊክ ዙሪያ ብትል ደግሞ ምንድነው ትራፊኮች ደግሞ ህገወጥ ናቸው አብዛኞቹ። ለምሳሌ እኔ ቢኖርም ባይኖር ጉዳይ አይደለም፣ እውነቱ ነው የምናገረው። ሚሰድብህ አለ ትራፊክ ራሱ ሊመታ ይፈልጋል፣ በአግባቡም አይጠይቅም። አንዳንዶቹ በትክክለኛ በአግባብ ይጠይቃሉ። አንድ እሱ። ሁለተኛው ደግሞ ለምሳሌ እኔ ሹፌር ከሆንኩ ህጉን አውቄ ከሄድኩ መናገር አይችልም። እኔ ለምሳሌ እሱ አደባባይ ላይ ቅድሚያ ከገባ ለሱ ነው የምሰጠው፣ ቅድሚያ ከቀደመኝ ማለት ነው። አይ እኔ አደባባይ ነው ቅድሚያ መግባት አለብኝ መሮጥ አለብኝ የምለው አይሰራም። ቅድሚያ ከገባ ቅድሚያ እሰጠዋለሁ። ቅድሚያ ካልገባ ደግሞ ሁለታችንም እኩል ከመጣን ወይ አንተ ለፍ ወይ እኔ ለፍ እንባባላለን።
ስሜ በሪሁን አበበ እባላለሁ። የላዳ ታክሲ ሹፌር አሽከርካሪ ነኝ። መልካም ሞገደኝነት ማለት ያው በማሽከርከር ዙሪያ እኔ በግሌ እንግዲህ ወጣትነቴን በደንብ ተጠቅሜዋለሁ ብዬ አስባለሁ። ወደ 18 ዓመት አሽከርክሬያለሁ። 10 ዓመት ሚኒባስ ነው የነዳሁት። ላዳ ወደ 5 ዓመት፣ 2 ዓመት የቤት መኪና ነድቻለሁ። Anyway ያው ሞገደኛ ማለት ስርዓት አልበኛ የሆነ ሹፌር ማለት ነው። አንዳንዴ የትራንስፖርት ስራ ላይ ብዙሃኑ ብዙ ለዓላማ የሚሰራ አለ፣ ቤተሰብ የሚያስተዳድር። እኔ በግሌ አሁን 3 ልጅ ነው የማስተምረው። ታክሲ መንዳት ማለት ትምህርት ቤት ነው፣ በቃ ብዙ የምትማርበት ነውና መንገድ አሳልፈኝ አታሳልፈኝ በሚል በጣም የሚጨቃጨቁ በቃ በጣም ተራ መተላለፍ የምትችለው ነገ የማታገኘውን ሰው በይቅርታ መተላለፍ የምትችለው መንገዱን ዘግቶ የሚደባደብ ሞገደኛ ሹፌር አለ። ይሄ ደግሞ ተገቢ አይደለም። እኔ አሁን ከእድሜ angle ብዙ ያየሁት ተሳሳትኩ የምለውንም ነገር ወደኋላ ሳስበው በጣም ያናደኛልና ሞገደኛ ሹፌር ማለት ስርዓት የሌለው ሹፌር ነው።
እሺ፣ ደምስ በረደድ እባላለሁኝ። የህዝብ ትራንስፖርት ስምሪት ተቆጣጣሪ ነኝ። አዎ አለ እንደዛ አይነት ባህሪ የሚያራምድ በብዛት። ምን አለ መሰለህ፣ አሁን አንዳንዴ ሰው የመጣበትን environment ነው የሚመስለው፣ ገባ? አሁን comfortable ካልሆነ ዞን ላይ ከመጣ እኔም አሁን አንተን comfortable በሆነ መንገድ ላናግር አልችልም። የመጣሁበት መንገድ ይወስናል ብዬ አስባለሁ በግሌ። አለ በጣም aggressive የሆኑ ሰዎች ምናምን ያጋጥሟል። ከነዛ ሰዎች መካከል ግማሹ ከ family ጋር ጥሩ ካልሆነ እንትን ውስጥ situation ውስጥ ሊመጣ ይችላል። በእንደዛ አይነት መንገድ ውስጥ የሚመጡ ሹፌሮች በብዛት aggressive ሆኖ ሰውን disrespect የሚያደርጉ ናቸው ብዬ አስባለሁ።
እሺ፣ ያው እኔ ሸዋቀና እባላለሁኝ። ታክሲ ነው የምሰራው። ከሰፈራ ፒያሳ ነው መስመሬ። ያው ስራዬ ታክሲ ስራ ነው እንግዲህ የስራ ድርሻዬ ነው። ያው ሞገደኛ አሽከርካሪ ማለት አንደኛ ጠጥቶ የሚያሽከረክር፣ ሁለተኛ ያው በቀል የሚባል ነገር አለ አይደለ? ወይ ጠጥቶ የሚያሽከረክር አለ፣ አጭሶም ቅሞም ሁሉን ነገር አድርጎ የሚያሽከረክር ያ ሞገደኛ አሽከርካሪ ነው የሚባለው። እና ከዚህ አንጻር በዚህ ገልጸዋለሁ እኔ። መሪ ሲይዙ አይደለም ይሄ ባህሪ የሚመጣው። አንደኛ ነገር አሁን ያው ስራውም ራሱ ሊቀይር ይችላል። ስራው ራሱ በተፈጥሮ ባህሪ እንዲቀይር ያደርግሃል።
በተፈጥሮ የመጣ ባህሪ አለ፣ በሰው ሰራሽ የመጣ ባህሪ አለ። በተፈጥሮ የምንለው ራሱ አሽከርካሪው በተፈጥሮ የሚያገኘው ባህሪ ነው የሚቀየረው እንጂ ያላመጣውን ነገር ያንን ወደ ሊቀይረው አይችልም።
ስሜ ሸዊት ገብረመድህን እባላለሁ። የስራ ድርሻዬ የታክሲ አሽከርካሪ ነኝ። ሞገደኝነት basically የሚገለጽበት አንደኛው ሕግን አለማክበር፣ የተቀመጡ ሕጎችን አለማክበር ነው። ብዙ ጊዜ ቅድሚያ ለእኔ ብቻ ይሰጠኝ፣ በሁሉ ነገር ሕግን አለማክበር ነው። Basically ዋና ዋና በቃ ሞገደኝነት ማለት እኔ የምረዳው ሕግን አለማክበር ነው። ምክንያቶቹን ብዙ ሊሆኑ ይችላሉ። በየአሽከርካሪው ባህሪ ይለያል። አሁን ለምሳሌ ታክሲ ላይ ብታየው እኛ ባለንበት ስራ መስክ ሁሉም ባለ ታክሲ ባለቤት ሆኖ አይሰራም። አንዳንዱ በገቢ ይሰራል፣ አንዳንዱ ባለቤት ሆኖ ይሰራል። አንዳንዱ እድሜው ገፋ ብሎ ይሰራል፣ አንዳንዱ ወጣት ይሰራል። በአብዛኛው ይሄን ባህሪ የምታየው ወጣቶቹ ላይ ነው። ወጣቶቹ ገቢ ያንሳል፣ በገቢ ይይዝና አትርፎ ነው የሚሰራው። የግድ ቶሎ መድረስ አለበት። ቶሎ ማይደርስ ከሆነ አይመጣም ሂሳቡ። ያን ለማመጣጠን ሲል ሳይወድ በግዱ ያን ያመጣዋል። ያው በስራው ባህሪ foul እሰራለሁ foul ምናምን የምትለው ነገር ውስጥ ትገባለህ ማለት ነው። ያ አንደኛ ሞገደኛ እንድትሆን ያደርግሃል። በአንጻራዊነት ስታይ እድሜያቸው ገፋ ያለ በባለቤትነት ራሳቸው የሚነዱ ሰዎች ይሄንን ባህሪ ያሳዩት በአንጻራዊነት ወይም ደግሞ ይቀንሳል። ያን ስለምታይ ምክንያቱ basically ያ ነው። ሞገደኛነት ደግሞ የምትለው ህግን ሳያከብሩ ማሽከርከር።
ስሜ ፍቅሬ ቶልቻ ይባላል። የመኪናው ባለቤትም አሽከርካሪም ነኝ። በእኔ አገላለጽ ሞገደኛ ሹፌር የሚባለው ያው ከታሪፍ በላይ የሚያስከፍል፣ ህግ መስመር የሚያቆራርጥ፣ ርቀቶች የማይጠብቅና ቅድሚያ ለማለፍ የሚሞክር ማለት ነው። ራሱን እንትን የሚያስቀድም ማለት ነው። መሽቀዳደም የለብህም። ረድፍህን በአግባቡ በመስመርህን ጠብቀህ መስራት እንዳለብህ ነው እኔ የማምነው።
እሺ፣ እኔ ታዬ እባላለሁ። የሚኒባስ አሽከርካሪ ነኝ ወይም ደግሞ የህዝብ አገልጋይ ነኝ። እሺ፣ አንዳንዴ የሹፌር ባህሪ ሊቀየር የሚችለው ምንድነው? አንደኛ ወይ በትራፊክ ወይም ደግሞ በህዝብ በተገልጋይ ምክንያት ሊሆን ይችላል የሚቀየረው። ምንድነው? ለምሳሌ ወይ በታሪፍ ጭማሪ ወይም ደግሞ የሆነ ትራፊክ ደግሞ ያለ አግባብ ሲከሰው ነው ሊቀየር የሚችለው እንጂ ሹፌር ማለት ብዙ ነገር እያቃጠለው ህዝብን የሚያገለግል ነው። በጨለማም በዓልን ማክበር ትቶ ወይም ደግሞ የተለያየ ስራ ትቶ ህዝብን የሚያገለግል ነው። ምንድነው ሊያበሳጨው የሚችል? አንደኛ ወይ ተሳፋሪም ደግሞ ሞገደኛ ሊሆንበት የሚችል አጋጣሚ አለ። ወይም ደግሞ ትራፊክ ደግሞ ያለ አግባብ ደግሞ ሲከሰው ደግሞ ያንን ለምሳሌ በ10 ብር የትራንስፖርት አካሄድ እሱ የ1500 ሊከሰስ ይችላል። በዛ ነው እንጂ የሚቀየረው። ማንኛውም ተሳፋሪ ደግሞ ወይም ደግሞ ጸባይ አስተካክሎና ደግሞ ወይም ደግሞ ትራፊክ ደግሞ በአግባቡ ደግሞ መክሮ ወይም አስተምሮ በሚሄድበት ሰዓት ያ ሹፌር በጨዋነት ህዝብን ሊያገለግል ወይም ደግሞ በሰላም ሊያደርስ ይችላል።
ማሙት ይባላለሁ። የራይድ አሽከርካሪ ነው። ያው መንገድ ላይ ያለው ነገር ነው። በብዛት መንገድ ሲዘጋጋ ብዙ ጊዜ ያው ይጨንቃል፣ ያስፈልጋል። አይምሯችንም ብዙ ነገር ያስባል። በዛ በዛ ምክንያት መንገድ ላይ ያው የሞገደኛ እኔ የመበሳጨቱ ነገር ይኖራል ማለት ነው። ያው በእኔ ግምት እንትን አልሸነፍ ባይነት ነው፣ ትዕግስት ማጣት ነው የሚሆነው አብዛኛውን ጊዜ። ያው እኔ እችላለሁ፣ እኔ እፈጥናለሁ፣ እኔ እቀድማለሁ የሚለው ነገር ነው የሚሆነው አብዛኛውን ጊዜ። በዛ ምክንያት ነው በቃ ቀድሞ ለመድረስ ወይም ደግሞ ነገሮች ላይ ከመቸኮል ነው፣ ትዕግስት ከማጣት ነው እንደዚህ አይነት ነገር የሚሆነው።
እውነት ነው። አዎ። ምክንያቱም ያው ያኔ ልጅነትም ብዬ ነው የማስበው። ምክንያቱም እድሜ አሁን ላይ 37 ዓመቴ ነው፣ እግዚአብሔር ይመስገን። ሞገደኛ ነኝ ብዬ ያሰብኩበት time ትንሽ የልጅነት ባህሪ ነው ብዬ ነው። ፉክክር ይሄ ተገቢ አይደለም፣ ለአደጋ ይዳርግሃል። መንገድ ላይ የምናየው እንደወጡ የሚቀሩ በትራፊክ አደጋ በሞገደኛ ሹፌር በልክ በ speed የሚነዱ፣ የዛን ያክል ደግሞ በጣም ዲሲፕሊን የሆኑ ልጆች አሉ። ይገርማል። በጣም ትህትና፣ በጣም በስርዓት የሚነዱ ልጆች ሳያጠፉ ይቅርታ ብለው የሚያልፉና ከነዛ ደግሞ ምን ትማራለህ? ይቅርታን ትማራለህ፣ ስርዓትን ትማራለህ። አዎ አሁን crowded ሲሆን ያው ስትቸኩል አማራጭን ለማግኘት መንገዱ በጣም crowded ሲሆን አሁን አስፋልት ላይ መኪና አለመቆሙ በጣም አሪፍ ነው። አሁን parking በየቦታው መሰራቱ ምንም ጥያቄ የለውም። በጣም ደስ የሚል ነው፣ ደስ የሚል አሰራር ነው።
በስርዓት ያጋልጣል። እንዴ ለምሳሌ እዚህ ጋር በ50 መሄድ አለብህ እየተባልክ በ80 የምትሄድ ከሆነ 50 የተጻፈው ለምክንያት ነው። ገባ? በ50 ባለመንዳት በ80 በመንዳት ከፊት ለፊት የሚያጋጥሙ ችግሮች ሊኖሩ ይችላሉ ተብሎ ስለሚታሰብ ያንኛውን ህግ ማክበር አስፈላጊ ነው ብዬ አስባለሁ።
አይ ሞገደኛ አይደለሁም። ሞገደኛ ነው ብዬ አላስብም። ብዙ ጊዜ መንገዶች በሚዘጋጉ ሰዓት እኛ በታክሲ ወይም ደግሞ ማንኛውም ሰው ሲሄድ ወይ ፀሐይ ሊሆን ይችላል፣ ሙቀት ሊኖር ይችላል። በዛን ሰዓት አሁን ምንድነው ወይ ቀድሞ ለመሄድ ይሞክራል አንድ ሰው፣ በቃ ብቻ ያነጫንጫል እና በዛ ምክንያት የትራፊክ ፍሰቱም አንዳንዴ ለሞገደኛ አሽከርካሪ መንስኤ ሊሆን ይችላል።
በብዙ አጋጣሚዎች እንደዚህ አይነት ባህሪ ይመጣል። በተለይ አንዳንድ ጊዜ ሁለት ሶስት ሰው ቀጥሬ በጣም በተጣበቡ ሁኔታዎች ውስጥ ቀጠሮ ይኖረኝና እዛ ቀጠሮ ላይ ለመድረስ ስል ወደዛ አይነት ባህሪ ይገባለሁ። Schedule አስቀምጠና ያን schedule ለማክበር ስል ለራሴ ወይም ደግሞ የተወሰነ ገንዘብ ዛሬ መስራት አለብኝ ብዬ አስቀምጠና እሱን achieve ለማድረግ ስል ሌላ ሹፌር እዛ ጋር ቁጭ ብሎ አገኘዋለሁ ራሴ መኪና ላይ። እውነት ነው፣ እሱ እውነት ነው። የከተማው መጨናነቅ በራሱ የሚፈጥረው ባህሪዎች አሉ። ባገኘኸው ቀዳዳ ሁሉ እንድትነዳ፣ በማይገቡም መንገዶች እንድትጠቀም ያደርግሃል። ለምን ሰርተህ ማደር አለብህ። ሰርተህ ለማደር መንገዶች ሲዘጉብህ የራስህን አማራጭ make ታደርጋለህ። አንተ የራስህ አማራጭ ግን ከህግ አንጻር ስህተት ሆኖ ይገኝና ሞገደኛ ሆነህ ትገኛለህ ማለት ነው።
ስለ ራሴ እንትን ራሴ እንትን ማለት ሳይሆን አይ ስርዓትን ጠብቄ በአግባቡ ማሽከረክር ሹፌር ነኝ እኔ። የእውነት ደግሞ 12 ዓመትም አስተማሪ ነበርኩ መኪና። ይሄን እኔ ከእንትን angle ነው የማየው፣ ከተማሪ አሁን መንጃ ፍቃድ በአብዛኛው ማለት ነው በተለምዶ እኛ ሀገር በእንትን ነው የሚያዘው ስለሚባል በገንዘብ ምናምን ስለሆነ ያኛው ቀድሞ ወይ ደግሞ ያንተን እንትን ያውቀዋል። አንተ ደደብ የትምህርት ደረጃ ታክሲ መንጃ ፍቃድ ነው ብሎ ስለሚያምን ቀድሞ ለመሳደብ ይሞክር። ዶክተርም ለምን አይሆንም? መሪ ከያዘ የመጀመሪያ እንትኑ መሪ ላይ ሲወጣ ያንን ስነ ምግባር ይረሳዋል። እና ቀድሞ ነው እንደዚህ አሁን ስትሄድ የትም ቦታ ላይ በምትሄድበት ሰዓት ትንሽ ስህተት ብትፈጥር እጅህን አውጥተህ እንዲህ ካልክ ምትቀር ናት እጅ። ግን ያኛውም ሰውዬ ያጠፋውም ሰውዬ ማለት ነው ዝም በሚልበት ሰዓት ያ ሰውዬ ለስድብ ይወጣል እንጂ እጅህን ብቻ አውጥተህ እንዲህ ካልክ ሁሉ ነገር ማስቀረት ትችላለህ። ያለመደን ላለመታገስ ለማጅነህ ምናምን እንደ ቅሽምና እንደ ማየት ጀማሪ ሹፌርን ምናምን እንደዚህ ከዚህ ይመስለኛል እንደዚህ አይነት ነገር ባህሪ አይታ ምቱ ነገር አይደለም። የተወሰነ ሰዓት ይመጣብሃል። እንደ ራስህን ጎበዝ ያኛውን ቀሽም አድርገህ እንደማየት ሳታስበው የሚመጣ ነገር ነው ብዬ ስለማስብ።
አንድ አሽከርካሪ እንዳልከው በስነ ምግባር መጀመሪያ መታነጽ አለበት። ታንጾ ሲሄድ ምንድነው ሊያበሳጨው ወይም ሞገደኛ ሊሆን የሚችለው? አንደኛ የመንገዱ crowded ሊሆን ይችላል። ለምሳሌ መንገዱ ሲዘጋጋ ብዙ ነገር lose ነዳጅ ልታጣ ትችላለህ። ያ ሹፌር ለምሳሌ ገቢ ያለበትኝ ገብቷል አይደለ? አሁን የሆነ በቃ የመቅደም ወይም ደግሞ የመቀዳደም ባህሪ የሚኖረው ምንድነው? የግድ ገቢ ማስገባት አለበት ያ ሹፌር፣ ገብቷል አይደለ? አንደኛ የመንገዱ መዘጋጋት ሊሆን ይችላል። ሁለተኛ ደግሞ የነዳጁም ጭማሪ ሊሆን ይችላል። በቆመ ቁጥር ልክ በተንቀሳቀስክ ቁጥር ቆመ በተነሳ ቁጥር ብዙ ነዳጅ ነው lose የምታደርገው፣ ገብቷል አይደል? ከዛ አንጻር ነው የኛም ደግሞ ባህሪ ሊኖር ይችላል።
አው ያው ብዙ ጊዜ ሞገደኛ ሹፌር ስንሆን ብዙ ጊዜ መንገዶች ራሱ በደንብ ይዘጋጋሉ። እኔ ልቅደም እኔ ልቅደም በጣም ረጅም ዝጎች ሁላ የሚከሰቱት በሞገደኛ ሹፌር ምክንያት ነው ማለት ነው። እና ተረጋግተን ቅድሚያ ለሚገባው ቅድሚያ ሰጥተን አንዳንዴ ታግሰን ማለፍ ከቻለን እነዚህ አይነት ነገሮች መንገድ ላይ ያላቸውን አስተዋጽኦ ይቀንሳል። የብዙ ሰው ሰዓትም ነው waste የማይሆነው ማለት ነው። ስለዚህ ተረጋግተን ብንነዳ ለሁላችንም አሪፍ ነው እላለሁ።
ገና ነው ሀብታሙ እባላለሁ። በንስር አሽከርካሪ ማሰልጠኛ ተቋም የመስክ አሰልጣኝ ነኝ። እንግዲህ አንድ አሽከርካሪ ከተለያየ ህብረተሰብ ነው የሚወጣ፣ የተለያየ ባህል ይኖረዋል። የቤተሰብ አስተዳደግ ችግሮችም ይኖራሉ። እንደገና ደግሞ እድሜም ራሱ የወጣትነት እድሜም ራሱ በዚህ ዙሪያ ላይ ትልቅ ተጽዕኖ ይኖራል። እንደገና ከዛም አልፎ ሱስም ራሱ አሁን አብዛኛው ወጣት ወደ ሱስም የሚገቡበት ሁኔታ ስላለ እነዛ ነገሮችም ተጽዕኖ ይኖራሉ። ጠጥቶ ማሽከርከርም እንደዛው ነው። እነዚህ ነገሮች ሲደማመሩ ችግሩ እንዲፈጠርም ያደርጋል ብዬ ነው እኔ ትልቁን አስተዋጽኦ ይጫወታል ብዬ ነው የማስበው። እኔ እንግዲህ መፍትሄ ብዬ የማስበው ተቋማቶችም የቻሉትን ያህል ስልጠና ይሰጣሉ። አሁን class ውስጥ 15 ቀን ስልጠና ይወስዳሉ።
ከዛም አልፎ ተርፎ እንግዲህ ይሄ በቂ አልሆን ብሎ ነው ሞገደኛ አሽከርካሪዎች እየበዛ ያሉት። በመንግስት ደረጃም ይሄ ተሃድሶ ስልጠና ኃላፊነት የሚሸከሙ ሰዎች አሉ፣ ልጅ ያላቸው ሰዎች አሉ፣ ትዳር ያላቸው ሰዎች አሉ። እነዛ ሰዎችና በወጣትና በልጅ እድሜ ላይ ያሉ ሰዎች እኩል አይደሉም። አብዛኛ ጊዜ ብዙ ጊዜ የሚታየው በወጣትና በልጅ ልጆች ወይም ደግሞ ይሄ 20 ዓመት አካባቢ ያሉ ሰዎች ላይ ነው ይሄ ነገር የሚታየው ማለት ነው። እና አንዳንዴ ከመኪናም ራሱ ወርዶ ሊደባደብ የሚሉ ሰዎች ሁሉ ይታያሉ ከተማ ላይ ማለት ነው። ያ ምንድነው? ራስን መቆጣጠር ባለመቻል፣ ከጀርባም ደግሞ ኃላፊነት የማይሰማ ነገር ካለ እንደዚህ አይነት ነገሮች እንዲፈጠሩ ያደርጋል ማለት ነው። መንጃ ፍቃድ ያለው በሙሉ ይሄንን አያሟላም ማለት አይደለም፣ ከውስጥ ነው። እንግዲህ ይሄንን ችግር በሚፈጠርበት ሰዓት ላይ record ም ተይዞ ወደ ስልጠና ገብቶ የታድሶ ስልጠና እየወሰዱ ቢሄዱ አሪፍ ነው ብዬ ነው የማስበው። መንግስትም እንደ መንግስት፣ ተቋምም እንደ ተቋም ተነጋግሮ ተቀናጅቶ እንደ ታድሶ ተጨማሪ ስልጠና ለእያንዳንዱ አሽከርካሪዎች ቢሰጥ፣ ራሱን የቻለ ስልጠና ተሰጥቶ ከዚህ ከሞገደኝነት አባዜ ቢወጣ የሚል ሀሳብ አለኝ ማለት ነው እዚህ ላይ።
ገጠመኝ ሚኒባስ ላይ ነው። ብዙ ጊዜ በጣም ረዳቶች ይጣላሉ። ያው ለመገላገል ትወርዳለህ። በሳንቲም መልስ በዛ ትጣላና ወደ ትልቅ ደረጃ ትዳረሳለህ። ፒያሳ ላይ ትዝ ይለኛል ተሳፋሪ ጭነን እየሄድን ረዳቴ ይጣላና በታሪፍ የተነሳ ነው እና ካልከፈልክ ሲለው እኔ አልከፍልም፣ ሁሉም ተሳፋሪዎች ከፍለው እሱ ታሪፏን ስለሚያውቃት በታሪፏ ነው የምከፍለው አለው። እንዴ እንዴት አትከፍልም ብሎ shutter ከፍቶ እየሮጠ ድንጋይ ይዞ ሲመጣ ሰውየው ሽጉጥ አውጥቶ ሲጠብቀው አይ ዳገት ነው ብዬ ነው ታኮ ላደርግ ነው ብሎ ያለፈው መቼም አልረሳውም። እና ብዙ ገጠመኞች አሉ። አሁን ወደ ላዳ ስመጣ ላዳ ላይ በጣም thank you እየተባባልክ ነው የምትሰራው። ማለት ተሳፋሪ የጫንከው ተሳፋሪ አመስግኖ ነው የሚወርደው። ሚኒባስ ላይ ትልቅ challenge ነው ያለው። አሁን ላይ ግን ላዳ ምንም ስራ የለም። ምንም ራይድ በ data እኛ በጌታ ነው የምንሰራው። የጌታው ይበልጣል።
ያው በጣም ብዙ ገጠመኝ ይኖራል። Actually ያው አንድ ጊዜ እዚህ አካባቢ ስራ እየሰራው የነበረ ወደዚህ እንዳለ ጠጥቶ ነበረ። ከዛ ሳስቆማቸው ባክህ ምናምን ነገር ብሎ ሄደ ማለት ነው። ተከትያቸው ያዝኳቸው። ከዛ በኋላ ሲያዙ እንዳለ ወረዱ። ያው ትራፊክ ምናምን ነበር አጠገቤ፣ በአጋጣሚ ለእነሱ ሰጠኋቸው እና እንደዚህ አይነት ገጠመኝ ምናምን ያጋጥማል። የሚሰድብም ሰው maybe ሊኖር ይችላል።
ከገጠመኙ ብንጀምር አሁን አንዳንድ ጊዜ የክፍለ ሀገር ሰዎች ምናምን ይመጣሉና ከዚህ ቃሊቲ ተሳፍሮ ይሄዳሉ። እዛ ቃሊቲ ላይወርዱ ይችላሉ፣ half ላይ ሊወርዱ ይችላሉ። እና የቃሊቲን ይከፍሉና ሲወርዱ የሚያውቁትን ሰው ይተካሉ። Then በዛኛው ሂሳብ የሚሄድ ፍላጎት ታያለህ። ይሄ ያስቃል። Already አስረድተህ የምታልፈው ነገር ነው። እና እንደዚህ አይነት ነገሮች ብዙ ጊዜ ይገጥሙኛል ከዚህ ቃሊቲ ስለምሰራ እኔ።
አሳዛኝ ገጠመኝ ያጋጠመኝ በእኔ ሳይሆን በቦሌ ላይ ማለት ነው። ቦሌ ሚኒጋ እንደዚህ በሚያሳልፋት ቆሞ ሊያሳልፍ ነው ያ መኪና የቆመው እና እንደዚህ በሚያሳልፍ ያኛው ደግሞ ደርቦ የሚመጣ ሰው እርጉዝ ናት የገጫት እና ህይወቷ ያለፈ እንትን አይቻለሁ። ቆሜ እኔም ቆሜ ያለው ሁለታችን ቆመን ሶስተኛው መኪና ነው ደርቦ የገጫት። ይሄ ነው እኔ በእንትን ያጋጠመኝ አሳዛኙ ማለት ነው።
አዎ ይኖራል። ብዙ ጊዜ ያው እንደዚህ አይነት ነገሮች ይፈጠራሉ። ግን አንዴ ያው ራሴ ሞገደኛ ሆኜ አንድ ሌላ አሽከርካሪ ተናገርኩትና ሲሄድ በአጋጣሚ customer ይዤ ነበረ። Customer ኡ ወራጅ አለ አለኝ። እኔ ያው ተናግሬ ተሳድቤ ማምለጤ ነበር። ዳር ሲይዝ ሰውየው ደረሰብኝ። ከዛ እና ውረድ አለኝ። ውረድ ሲለኝ መስኮቴን ዘጋጋው፣ በሬን ዘጋጋውና ራስህ ውረድ አልኩት። ከዛ ውስጥ ያለው ሰውዬ አንተ ነህ ያልወረድከው፣ አንተ ነህ ያልወረድከው አለኝ። እና እንደዚህ አይነት ነገሮችም ያጋጥማሉ።
ያው እንግዲህ በጉዞ ላይ ያየሁት ነገሮች አሉ። ረጅም ርቀት ከአዲስ አበባ ጉዞ ነበረኝ እና የሆነ ሰዓት ላይ አካባቢው በጣም ጠባብ ድልድይ ነው። ያ ቦታ ብዙ ጊዜ ችግር ይፈጠራል፣ ማለት የመኪና አደጋ ይከሰታል እዛ አካባቢና ቅድሚያ ባለመሰጣት ወይም ደግሞ አንዱ ለአንዱ ቅድሚያ ባለመስጠት፣ ቆሞ ባለማሳለፍ እያየነው ነው። አንዱ መኪና ከሲኖ መኪና ለማምለጥ ብሎ ወንዝ ውስጥ የገባበት ሁኔታ ነው ያለው። እና ያ ምንድነው? አንደኛ ትዕግስት በማጣት እና ባለመተሳሰብ ወይም በእኔ ምክንያት አደጋ ይፈጠራል ብለን ግንዛቤ ውስጥ ባለማስገባት የሚፈጠር ነገር ነው ብዬ ነው የማስበው። ያው እንደ ማንኛውም ሰው ብዙ አደጋዎች በምትንቀሳቀስበት ሰዓት ላይ ታየዋለህ፣ ይታያልም። በሀገራችንም ደግሞ አደጋ በጣም የከፋ አደጋዎች ከጊዜ ወደ ጊዜም እያየን ነው ያለ ነው።
እሺ፣ እንኳን ደህና መጣሁኝ ወደ መስካችሁ።
እሺ፣ እንኳን ደህና መጣህ።
እሺ፣ እርሲ ራስን አስተዋውቀን መጀመሪያ።
ተቀብለናል። በኃይሉ እባላለሁ። የመስክ አሰልጣኝ ነኝ፣ የአሽከርካሪዎች ማለት ነው።
እሺ፣ እኛ አሁን እየሰራን ያለነው ምን አይነት ፕሮግራም መሰለ? ከባህሪ ጋር በተገናኘ ምናልባት ስለ ባህሪ የክፍል ውስጥ ትምህርት ሊሆን ይችላል። ግን መስክ ላይ ደግሞ ሲወጡ ብዙሃኑ ሰዎች ልክ መሪ ሲይዙ፣ መኪና ሲጨብጡ፣ መኪናው ሲገቡ መሪ ሲጨብጡ ጸባያቸው ይቀየራል። ይሄ ከምን የመጣ ነው የሚለውን ነገር ለማወቅ ፕሮግራም እየሰራን ነበረ። በዚህ ሁኔታ ያለ ሀሳብ ምንድን ነው?
ያው እንግዲህ ይሄ ነገር ከብዙ angle ማየት ይቻላል። እንደኔ ከተማ ላይ ሲወጡ የትራፊክ ፍሰቱ
ተነጫናጭ ያደርጋል።
ብዙ ነገር ይጨምርባቸዋል። ለምሳሌ ሲጨናነቅ ረጅም ሰዓት አንድ ሰው መኪና እየነዳ ሲቆይ ድካም አለ። ከድካም አንጻር ሊሆን ይችላል። ሌላ ሰዎች ከሚያሳያቸው ነገር አንጻር ሊሆን ይችላል። ሌላ መንገደኛ እግረኛ ሊሆን ይችላል፣ ተሽከርካሪ ሊሆን ይችላል። ከዛ አንጻር ያንን ለመመለስ ከሚያደርጉት አንጻር ነው የሚመስለኝ እንጂ አሁን ሁሉም ሰው ሲመጣ ሲሰለጥን ወይም ሲጀምር ጥሩ አያሳይም።
ያንን ባህሪ አያሳይም።
ከዛ
ምናልባት ጀማሪ ስለሆነ ሊሆን ይችላል፣ ወይም ደግሞ መኪና በባህሪው ድብቅ አመልን ያወጣል የሚባለው ነገር አለ።
ግልጽ ነው።
ያ ነገር ከዛ አንጻር ሊሆን ይችላል።
ያም ትክክል ነው። አሁን መኪና ሲይዝ ብዙ ጊዜ ሰው ይቀየራል። ግን የሚቀየርበት እንትን አንደኛ እንዳልኩ ነው፣ ይሄን ከማለት አንጻር ነው። አሁን ያ አይመከርም በሹፍርና ይሄን ማለት አይመከርም።
አይመከርም።
በምክንያቱ ተሽከርካሪ ነው ያዝከው ያደርጋል እና ደግሞ ያንን ግን የሚያደርጉት እንዳልኩ ነው፣ ሰው እንዲያያቸው ከማድረግ ነው።
ግን ነገርየው ራሱ ያደርጋል አይደል?
ሁለተኛ ነገር ደግሞ እንዳልኩ እግረኞች ካላግባብ ገብተውባቸው ሊሆን ይችላል። እነሱን አጸፋ ለመመለስ ለመሳደብ፣ ሌላ ተሽከርካሪ ከሚያሳያቸው ለምሳሌ መጥፎ አገባብ ከገባበት ያንን መልስ ለመመለስ ሊሆን ይችላል። ያ አይመከርም። በዚህ ሙያ ላይ እኛ ያንን አንልም። ስታስተምረው እያንዳንዱ ነገር ታግሶ ምንም ነገር ቢፈጠር ታግሶ ማለፍ ነው የሚጠበቀው። ሹፍርና ላይ የሚሽከረከር ነገር ስለሆነ ያዝከው፣ አደጋ የሚያደርስ ነገር ስለሆነ ያዝከው፣ በምትችለው አቅም ትዕግስተኛ መሆን ነው የሚጠበቅብህ። ግን ብዙ ሰዎች ይህን ነገር አያደርጉትም። እንዳልኩ ነው፣ አጸፋ ለመመለስ ከማድረግ ያንን ያደርጋሉና ያ አንደኛ የሚመከር ነገር ሆኖ አይደለም።
እሺ፣ አሁን እንደ መስክ መምህር ሳይሆን ልክ እንደ ሹፌር፣ እንደ አንድ ሹፌር አንድ ጥያቄ ልጠይቅህ። አንተ ሹፌር ሆነህ በከተማ ውስጥ እየተንቀሳቀስክ ሊሆን ይችላል፣ እየነዳህ ሊሆን ይችላል። ጸባይ የተቀየረበት አጋጣሚ ወይም ደግሞ ለድብድብ እስከ መድረስ ደረጃ የደረስክበት አጋጣሚ አለ?
እኔ እንጃ፣ እኔ እሱን አላስታውስም። ግን እንዳልኩ ነው፣ አጸፋ መልሼ የማውቅበት ቀኖች ይኖራሉ። ማለት ለድብድብ ባልወርድም እንደ ማለት ንዴት ውስጥ ስሜት ውስጥ ያስገባኝ ገጠመኞች ይኖራሉ። እንዳልኩ ነው፣ ቅድሚያ ለእኔ እየተገባ እሱ ቅድሚያ ሳይሰጠኝ ገብቶ ወይ እግረኞች ሮጠው ካላግባብ ገብተውብኝ ምናምን ንዴት ውስጥ ገብቼ ምናምን አውቃለሁ። ግን ከሙያዬም አንጻር እኔ አሁን ስድብ ስለማይፈቅድልኝ ምን አደርጋለሁ? በትዕግስት አልፋለሁ።
ታልፋቸዋለህ።
ማለት እኔ የማውቀው ሰው መንገድ ላይ ቢያየኝ ወርጄ ስደባደብ ስጣላ ቢያየኝ ብዬ በራሴ እንደ መምህር
አዎ፣ እንደ መምህር እንደ አንድ እንትን ኃላፊነት እንዳለበት ሰው ይከብዳል።
እሱ
ከተማሪስ ደግሞ እንደዚህ አይነት ነገር ገጥሞሃል? ገና ልክ እንደገባህ ወይ ደግሞ እንደገባ ሊማር እንደገባ በመጀመሪያ ቀን ሊሆን ይችላል፣ በሁለተኛው ቀን ምናምን እጁን አውጥቶ ምናምን መንዳት የሚያምረው ተማሪ ሊኖር ይችላል። ወይም ደግሞ አውጥቶ መሰዳደብ ምናምን ነገር የሚፈልግ ተማሪ፣ እንደዚህ አይነት ገጠመኞች አሉ።
እና ይሄ በጣም ብዙ ጊዜ ይገጥመናል። አብሶ ትንሽ የመኪና ሞክረው የሚመጡ ልጆች ካሉ ይህንን act ትንሽ መኪና የሚሞክር ሰው ከመጣብህ ማለት ሰፈሩ ሲሰለጥን እንደዚህ አይደለማ፣ እንደኛ አይደለም።
ከባድ ናቸው አይደል እነሱ?
እኛ አሁን በአግባቡ ስርዓቱን አስቀጥለን ከመጀመሪያው ጀምሮ step by step ነው የምናሳየው። እና አንዳንድ ሰው ሰፈር ውስጥ ምናምን እንደዚህ ትንሽ መኪና ሞክረ ይመጣና እጁን አውጥቶ ሊነዳ ይሞክራል ምናምን። ግን ያንን ስለምትረዳው በቃ አባቴ እጅን አስገባ እንደዚህ ነው ብለህ ተነግረዋል እያንዳንዱን ነገር ማለት ነው።
እጁን አውጥቶ ቀስ ብለህ። እሺ፣ እንግዲህ ተመልካቾቻችን በከተማችን ውስጥ ከሚገኙ የመንጃ ፍቃድ ማሰልጠኛ ትምህርት ቤቶች በአንዱ ላይ የመስክ ቦታ ላይ ተገኝተናል። እንግዲህ አጠገቤ ደግሞ የመስክ መምህር ይገኛል። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነህ? ሰላም ነው።
አለን ደህና። እስኪ በመጀመሪያ ራስን አስተዋውቀን።
እሺ፣ ስሜ ናትናኤል ተዋበ ይባላል። በስካይ አሽከርካሪዎች ማሰልጠኛ ተቋም ውስጥ የመስክ አሰልጣኝ ነኝ። ስራዬም ያው እንደምትመለከቱት የመስክ ስልጠና ላይ ነው በደንብ አተኩሬ የምሰራው ማለት ነው።
እሺ፣ እኛ እንኳን አሁን ዛሬ እየሰራን ያለነው ፕሮግራም ምንድን ነው? ብዙውን ጊዜ ሰዎች ከ normal ባህሪያቸውን ከሚቀይሩት ነገሮች አንዱ ምንድን ነው? መኪና ነው። ልክ ሰዎች የመኪና መሪ ሲይዙ ጸባያቸው ይቀየራል። ያ ከምን የተነሳ ነው የሚለውን ነገር እስኪ ትንሽ አንተ በጣም ልምዱም ስላለ ወደ አንተ ሲመጡ ያሉት ተለማማጆች እና ልክ መሪ ሲይዙ ደግሞ ጸባያቸው የሚቀየሩ፣ ከሰልጣኞቹም ደግሞ ባለፈ በስራ ላይ የሚገኙ ወይም ደግሞ በማሽከርከር ላይ የሚገኙ ሰዎች ጸባያቸው የሚቀየረው ለምንድን ነው የሚለውን ነገር እስኪ ካለ ሙያ አንጻር።
ያው ጥሩ ጥያቄ ነው። ከመነሻው ግን ስንነሳ ምንድነው የአሽከርካሪዎች ጸባይ የሚቀየርበት የመጀመሪያው ብዬ የማስበው ከስልጠና በፊት ተያያዥ የሆኑ የጤና ችግሮች ሊኖሩ ይችላሉ። ከዚህም መካከል ምንድነው ዘርፉ ላይ ያልተሰራበት ነገር ቢኖር አንድ ሰልጣኝ ወይም ደግሞ አንድ የመንጃ ፍቃድ አሽከርካሪ መንጃ ፍቃድ እንዲያወጣ የሚደረገው ዓይንና ጆሮ ስለሰማ እና አራተኛ ክፍልን ስላለፈ ብቻ ነው። ይሄ ደግሞ ትልቅ የሆነ የሙያው ላይ የመጓደልን ያሳያል። ይሄ ምንድነው? አንድ አሽከርካሪ የጤና ወይንም ደግሞ የስነ ልቦና ሁኔታ መታወቅ መቻል አለበት። Medical ተሰርቶ የሚመጣ ዓይንና ጆሮ ብቻ ነው። አእምሮ ላይ ተሰርቶ አያውቅም። እና በስልጠና ወቅትም ብዙ ጊዜ የጤና መጓደል ችግር ያለባቸውን ሰዎች ያጋጥመናል። እና እነዚህ ሰዎች ግዴታ ስለሆኑ ሰልጥነው መንጃ ፈቃዱን የሚይዙበትን ሁኔታ ይፈጠራል። እነዚህ አሽከርካሪዎች ከቤታቸው ጀምሮ ወይም ከአስተዳደጋቸው ጀምሮ የጤና መጓደል ወይንም ደግሞ የአስተሳሰብ መጓደል ያለባቸው ልጆች እነዚህ አደጋ ላይ ያደርሳሉ ብዬ አስባለሁ። ከዛም ባለፈ ግን የመጀመሪያውና ዋነኛው አደጋን በተመለከተ ስንመለከት የጀመሩ ወይንም ደግሞ ለስልጠናው አዲስ የሆኑ ሰዎች ወይንም ደግሞ ለመንጃ ፈቃድ አዲስ የሆኑ ሰዎች አይደሉም በብዛት አደጋ የሚያደርሱት። አደጋን የሚያደርሱት over confidence ያላቸው ሰዎች፣ በተለይም ደግሞ በዘርፉ ላይ ከ3 እና ከ4 ዓመት በላይ የመንዳት experience እና ልምድ አላቸው ተብሎ የሚታሰቡ ሰዎች ናቸው የአደጋ rate ላይ በጣም ተሳትፎ ያላቸው ማለት ነው።
ጀማሪዎች በጣም ጥንቃቄ ያደርጋሉ፣ ይጠነቀቃሉ።
ጀማሪዎች አዎ ጥንቃቄ ያደርጋሉ።
አዎ።
ከዛም ባሻገር ደግሞ ምንድነው confidence በጣም ሲበዛ የመሰላቸትም ነገር ይኖራል። ምክንያቱም በቀን ውስጥ በጣም ብዙ ጊዜ ነው ከመኪና ጋር ግንኙነታቸው እና confidence ሲበዛ ምን ይሆናል? ቸልተኝነት ይመጣል አብሮ ተያይዞ። ብዙ ጊዜ ደግሞ ምንድነው ከቤታቸው አልፎ አልፎ ወይንም ደግሞ ወደ ስራ ወደ ተለያየ ቦታ በሚሄዱበት ጊዜ ቀድሞ ነው የሚደርሱት። ሀሳባቸው ቀድሞ ይደርሳል። እነሱ ያሉት እዚህ ጋር ነው፣ ግን በሀሳባቸው እዛ ነው ያሉት እና በሚነዱበት ወቅት ይሄንን የ attention lack ስለሚኖር ብዙ ጊዜ ራሳቸውን ለአደጋ ያጋልጣሉ ብለን እናስባለን።
ሀሳባቸው እዛ ነው። እሺ እንግዲህ ተመልካቾቻችን በዛሬው የዩቲዩብ ፕሮግራማችን መኪና የሰው ልጅ ባህሪ ይቀይራሉ የሚለውን በሰፊው ተመልክተናል። ዞረው የሚሳደቡ ሰዎች ላይ አልባሌ ነገር የሚያደርጉ በ normal ባህሪያቸው ግን በጣም ምርጥና በጣም ስነ ምግባራቸው የተመሰከረላቸው ሰዎች መኪና ላይ ሲወጡ ጸባያቸው ይቀየራል። ይህ ለምንድን ነው የሚሆነው የሚለውን ነገር ከተለያዩ የታክሲ ባለሙያዎች ጋር እንግዲህ የታክሲ ሹፌሮች ጋር ቆይታ አድርገን ነበር። ሁላችሁም በቤታችሁ የራሳችሁን አስተያየት አስቀምጡበት። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።